30 ዓመት አብሮሽ የቆየ፣ ስሟንም ሴትዮዋንም ጠርታት ነው የረሳው እንጂ።
ሴትዮዋ ምን ያደረገች?
የሰራችበት።
ያስደገመችባት።
አዎ። ስሟንም ጠርተ ከእሷ ላይ ጮኸ ሄደ። 7-8 ዓመት አሜሪካ ለመሄድ medical ያደርጋሉ። ሁሌ medical fail fail ያደርግባቸዋል። ዘጠኝ ጊዜ ይወድቃሉ medical። አሁን ግን እዚህ መጥኑ ጮኸ ከሄደ በኋላ ተጠሩ። ከ2 ወር በኋላ ተጠራች። ዛሬ ወራ ነው አሜሪካ ከገባች።
ያቺን ሴት ጠራና ደብረ ዘይት ላይ በ200 ብር ያስደገመችው፣ እግዚአብሔር ግን ድግምቱን አፍርሶታል አለኝ። በጣም አለኝ።
አሜን። ሃሌሉያ።
እኔ የመጣሁት ከዚሁ ከአዲስ አበባ ከቃሊቲ ክፍለ ከተማ፣ ስሜ የውብዳር ተካ ተገማ። እዚህ church ነው የምገለገለው። እኔ እናቴን በስንት መከራ ነው እዚህ church ያመጣኋት። አንድ ቀን ብዙ ጊዜ ትመጣለች፣ ማይኩ ይጮሃል፣ ይሄ ይጮሃል እያለች ትመለሳለች። አሁን አንድ ቀን በስንት መከራ አመጣኋትና እዛ ጋር ቁጭ ብላ አንተ መጣና አነሳሃት። ስታነሳት ከሱዳን ሀገር አብሮሽ የመጣ ለ30 ዓመት አብሮሽ የቆየ፣ ስሟንም ሴትዮዋንም ጠርታታል። እኔ ረሳው እንጂ።
ሴትዮዋ ምን ያደረገች?
የሰራችበት አዎ።
ያስደገመችባት።
ስሟንም ጠርተ ከእሷ ላይ ጮኸ ሄደ። እንዲህም ሲሆን ደግሞ ለ7-8 ዓመት አሜሪካ ለመሄድ medical ያደርጋሉ። ሁሌ medical fail fail ያደርግባቸዋል። ዘጠኝ ጊዜ medical አደረጉ። ዘጠኝ ጊዜ ይወድቃሉ። Medical ይወድቃሉ ማለት 6 ወር ስሞላ medical እንደገና፣ 6 ወር ስሞላቸው medical እንደገና ያደርጋሉ። አሁን ግን እዚህ መታ ያ እንትኑ ጮኸ ከሄደ በኋላ ተጠሩ። Medical አድርጋ ተመለሰች። ከ2 ወር በኋላ ተጠራች። ዛሬ ወራ ነው አሜሪካ ከገባች።
የሚገርመው አስታውሳለሁ። እዚች አካባቢ ነበር ቁጭ ያለችው፣ ነጠላ ምናምን አሸርጣ መታ ለብሳ አስታወስኳት።
ለብሳ።
መንፈሱ ሱዳን ምድር ላይ እንዳንከራተታት፣ ብዙ ዋጋ እንደከፈለች፣ ከልጆች፣ ከህይወት፣ ከትዳር ብዙ ተለያይታ እንደኖረች ለፍልፎ ከሄደ በኋላ የዛን ቀን ስለ አሜሪካን ሀገር ምንም መልእክት አልመጣም። ነፃ ወጣች፣ በሰላም ሄደች አይደል?
ሄደች፣ አዎ።
ግን የማስታውሰው አንድ ሮብ እዚህ ጋር በሰልፍ እየጸለይኩ እያለ ልክ እንደ ዛሬው ቀን በዘይት ስጸልይ እናቴ በተደጋጋሚ አሜሪካን ሀገር ተበላሸባት፣ እኔም በተደጋጋሚ ተበላሸብኝ አልሽኝ አይደል? አሁን ትዝ አለኝ። ያንቺ ቆይ ቆይ፣ እናትሽ ግን ትሂድ በኢየሱስ ስም አልኩኝ።
ቀን እንትኑን ይዤ እንድትጸልይልኝ ቆይቷል። የዛሬ አራት እንደዚህ ይሆን 4 ዓመት ይሆን። ምን አልከኝ? ይሄዳሉ ግን ይቆያሉ አልከኝ።
የዛሬ 4 ዓመት?
አዎ፣ እንደዚህ ብለኛል።
ሌላ ጉባኤ ላይ ስለ እናትሽ።
አዎ፣ ይሄዳሉ ግን ይቆያሉ ነው ያልከኝ። ያው እንዳልክም ቆዩ፣ የቆይታቸው ያው 4 ዓመት ነው። ሄዱ። ለመሄድ መጡና አየር መንገድ ከገቡ በኋላ መለሷቸው ስል አይ መሄዳቸው አይቀርም ይቆያሉ ትንሽ አልከኝ። ያው እንዳልክም ትንሽ ቆዩ፣ ሄዱ። ከዚህ በኋላ ለዚህ ነገር ሁለቴ ሶስቴ አልጠይቅም፣ ከዚህ በኋላ ወስኔ ተናገርብኝ አልኩና ሄድኩ። ሰው ምንድነው ሁሌ ደግሞ ምንድነው የምለው፣ አንድ ነገር ለሰው ስትናገር እንደዚህ ጉባኤ ላይ እኔ የኔ ነገር ለምንድን ነው ተደብቆ የሚቀመጠው ብዬ እከራከራለሁ ቁጭ ብዬ እያልኩ። ከዛ ምን አልከኝ? 3 ወር ምናምን 90 ቀን ቀጠርከኝ አንተ፣ 90 ቀን አልከኝ። 90 ቀን ይሁን ብዬ እኔ ከዚህ ተነስቼ ቦሌ በእግሬ፣ ከዚህ ተነስቼ ቦሌ በእግሬ ሄድኩ። እዛ ሲሄድ አንኳኳሁት በሩ። ሳንኳኳ ዘበኛዋ አሁን እኮ ሰዓት ሄደዋል ምናምን፣ እባክሽን እኔ ልጠይቅና ልወጣ ነው፣ አሁን ተነግሮኝ ነው የመጣሁት አልኳት። ምን ስትለኝ አይ ተደውሎልኝ ነው አልኳት። ለማንኛውም ግቢ አለችኝና ግቢ ግን ካስተናገዱሽ አለችኝ። ግን አያስገቡም በዛን ሰዓት። ከዚህ ወጥቼ ነው ገባውና ፋይል አለን፣ ይሄ ቁጥር አለው፣ የ case ኡ ቁጥር አለው። ET number ሽን ስጪኝ ስለኝ ሰጠሁት እና ሳይ medical አለሽ ከመጣ እኮ አንድ ወር አለፈው አለኝ ያኔ። ከዛ እሱም ነቢዩም እኮ ተናግሮኝ ነበር። እንግዲህ ከዚህ በኋላ 90 ቀን አልጠብቅም፣ medical ካደረግኩ ሄዳለሁ ብዬ ሄጄ medical አደረግንና ገባ። ያ medical fail አረገ፣ ወደቀ ያሉ ደወሉና ነገሩኝ። 6 ወር ሞላው፣ ወደቀ። እናቴ ልትሄድ ሳምንት ስቀራት እቃ ግዢልኝ ብላ እቃ ገዛለሁ። ደወሉና አንቺ ተፈልገሽ ነው እንደ medical ምታደርግ? እኔ ለ medical አልመጣም አልኳቸው። ለ fly ነው የምመጣ። ሁሌ medical medical ብሩ ከየት ይመጣል አልኳቸው። እኛ ምን አገባን ታዲያ፣ የምታደርጊ ከሆነ አድርጊ፣ በዱቤ አድርጊ ብሎ አስፈረመኝ አንደኛው ዶክተር። አዎ በዱቤ ነው የማደርገው፣ ለምን ሲሄድ ነው የምከፍለው አልኩት። ለምን አምስተኛ ጊዜ ነው የማደርገው medical። አሁን 9500 ብር ነው አንድ ሰው medical የሚያደርገው። ስለዚህ ከየት አመጣለሁ አልኩት። የለኝም አላደርግም አልኩት። Fly ሲሆን ጥሩኝ medical አደርጋለሁ። Fly የምታደርጊ እኮ አድርገሽ እዛ ደርሶ ተመልሶ ስነበብ ነው የምትሄጂ አለችኝ ሴቷ ቀርባኝ። እኔ በቃኝ አልኳት። ከዚህ በኋላ አላደርግም፣ ለምን አይቀርም አሁን እናቴ ሄዳልኛለች፣ እንዳውም አልፈልግም ነው ያልኳት። አይ አርጊ፣ ለማንኛውም ፈርመሽ አርጊ ስሉኝ ፈረምኩና Medical አደረግን ልጄ ጋር፣ ከልጄ ጋር medical አደረግኩና ወጣ። ድጋሚ ደውላ ልጅሽ፣ ልጄ 12 ዓመቱ፣ 13 ዓመቱ አንድ ወሩ ነው ምናምን ከገባ፣ አይነሱም screen 14 ዓመት ካልሞላቸው እንጂ አይነሱም። ልጅሽ ኤክስሬ መነሳት አለበት። ኢየሱስ ስም ከልጄ ላይ ምንም አታገኙም ብዬ ዝም ብዬ ልጄ ላይ ጸልዬ ወሰድኳት። ወስጄ ኤክስሬ ያነሳ። ቁጭ ብላችሁ ናይሮቢ ደርሶ ተነቦ ነው የሚመጣ ኤክስሬ። ቁጭ በሉ፣ ናይሮቢ ደርሶ ተነቦ እስከሚመጣ ምናምን። እንዴ አየር ነው እንዴ አላት ልጄ። እስካሁን የምንጠብቀው ምንድን ነው? እስከ ዛሬ ጠበቅን። ናይሮቢ ደርሶ እስከሚመጣ እኔ ርቦኛል ልሂድ አለኝ። አሁን ይገባል ይወጣል ይገባል ይወጣል ሲያጨናንቅ አየችና ሄዱ በቃ ደውዬ እነግራቸዋለሁ። ከዛ በኋላ አልደወለችም። ከዛ ልጄ ምን አለች? ተነቦላት ይሆናል እኮ ያልደወለችው። አዎ ተነቦላታል። እኔም እንደዚህ ብያለሁ እና እዚህ ቤት መምጣት ለእኔ ብዙ church ሄዳለሁ፣ በዚህ እንትን ገባለሁ፣ ምንድን ነው guest house ገባለሁ። ለሱ ጉዳይ ለምንም አይደለም። እኔ ቤት ኑሮ ምናምን ብዬ አይደለም። ሄዳለሁ፣ ይነግረኛል፣ አይነግሩኝም በማለት ሄዳለሁ። ግን አልሰማም፣ ብዙ ጊዜ አልሰማም። ብዙ ቦታ ሄዳለሁ፣ ለዚህም ጉዳይ ምንም አልሰማም። ከዛ አንድ ቀን አይ፣ የማይሰማ ከሆነ ለምን አይቀመጥም ብዬ ፋይሉንም ምኑንም እንትን ውስጥ ከተትኩት። ለምን በቃ medical ማድረግ በየ6 ወሩ medical ስለማድረግ ተስፋ አለኝ። እሱ medical ኡን ነው ተስፋ አስቀመጥኩና ዝም አልኩና አሁን medical አድርጌያለሁ። 2 ሳምንት ነው medical ካደረግኩ። አሁን 2 ሳምንት ምንድነው ለእኛ አክታ ትሰጣላችሁ ይላሉ ብዙ ጊዜ። የአክታ ደግሞ የምሰጠው 9 ሳምንታት ይቆራ እንትን ብሎ ነው የሚመጣ ውጤቱ። 2 ወር ከ1 ሳምንት፣ 2 ወር ከ1 ሳምንት ካልሄድኩ አልኳት ዶክተሯን፣ እንዳትጠሪኝ እኔ አልፈልገውም፣ medical ኡም ይቅርብኝ፣ ሁሉም ይቅርብኝ፣ ከዚህ በኋላ አልፈልግም ስላት፣ አይ አይታወቅም፣ ይነበብልሻል፣ ከዚህ በኋላ ልትሄጂ ትችያለሽ፣ ትችያለሽ ነው ትሄጃለሽ ነው አይታወቅም አለችኝ። እሺ ብዬ ጥያት ወጣሁ እና እዚህ church አባል ሁኜ እዚህ ነው እንትን ያልኩት። እኔ ብዙ ጊዜ church ስሄድ መስጠት እንደዚህ ከኪስ አውጥቶ መስጠት እንጂ ይሄ ከደሞዝ የሚገኘውን ወር ጠብቆ መስጠት አላውቅም። አስራት የሚሉትን አላውቅም። ድሮ ግን ያገኘሁትን ሰጣለሁ፣ ሄዳለሁ። ግን እዚህ ቤት church መጥቼ አስራት መክፈል ከጀመርኩ ደሞዜ በየወሩ ወሩ ወሩ ላይ እንዲያውም አበል ይሄ ስብሰባ ምናምን እንወጣለን፣ አበል ይጨመርልኛል፣ አገኛለሁ ብር እንጂ አጥቼ አላውቅም፣ አጥቼ አላውቅም። ለዛ ነው አጨርሻለሁ። አመሰግናለሁ።
ሃሌሉያ። ጌታ ኢየሱስ ክብሩን ይውሰድ።
እባላለሁ። እዚሁ ከዚሁ ከአዲስ አበባ ጎሮ ሰፈራ ነኝ። እግዚአብሔር ያደረገልኝ ነገር እዚህ ቤት መጥቼ እዛ አካባቢ ነበር የተቀመጥኩት እና በጣም አዝኜ በውስጤ እያመመኝ ስለነበረ አቀርቅሬ ነው ያለሁት እና ነቢይ መጣና ተነሽ ያለኝ በጣም ደነገጥኩ። ሽባ አልሆንም በይ አለኝ። በጣም በቃ ደስ አለኝ። ምክንያቱም እግሬን ነው የሚያመኝ፣ እንዴት እንደሚያደርገኝ አላውቅም። ያቃጥለኛል፣ ይደነዝዛል። በጣም ፈራ ነበር ምን እሆናለሁ እያልኩኝ እና ሽባ አልሆንም በይ ምናምን ነገር አለኝ። ሽባ አልሆንም አልኩት። ከዛ ነይ ቁጭ ያለ የሆነ ሰው ስም ጠራ። እገሌ የሚባለውን ታውቂያለሽ ምናምን ሲለኝ በዛን ሰዓት ሊመጣልኝ አልቻልኩም። ብዙ አሰብኩኝ። ያቺን ሴት ጠራና ደብረ ዘይት ላይ በ200 ብር ነው ያስደገመችው። እግዚአብሔር ግን ድግምቱን አፍርሶታል አለኝ። በጣም ደስ አለኝ።
አሜን። ሃሌሉያ።
ዘለልኩ፣ በጣም በጣም ዘለልኩ። ከሚፈለገው በላይ ጌታን አመለኩኝ። በጣም ደስ አለኝ። በጣም የሚገርማችሁ ነገር እኔ አልመጣችልኝም በፍጹም። ምስኪን ነሽ ምን ብቻ ብዙ ነገር የእግዚአብሔር መንፈስ ነገሮችን ሁሉ ገለጠ። አንቺ ጠቀምሻት እንጂ አልጎዳሻት ምናምን እያለ በኋላ እህታችን ልክ የነበረች እሷ ጋር ቁጭ ብዬ አወቅሻት ምናምን አለችኝ። አልመጣችልኝም አልኳት። በጣም የሚገርመው ለነብይ ደውዬ ማታ ልነግረው ነበር። ቤት ከገባሁ በኋላ ነው የመጣችልኝ። በጣም አዘንኩ። እንዴት እንደዚህ ያደረገች ምናምን ብዬ በጣም ተይዤባት ነበረ። ግን እግዚአብሔር ስለፈወሰኝ ሁሉን ነገር ተውኩኝ እኔ እና እግዚአብሔር ይመስገን ከዛን ቀን ጀምሮ እግሬን አሞኝ አያውቅም።
እልልታ ጭብጨባ ለጌታ።
እግዚአብሔር ድንቅን አድርጎልኛል። እንዲያውም እኔ በጣም አዝኜ ነበረ። እናቴ ወደ ጌታ የሄደችበት time ስለነበረ ልቤ በጣም ነበር የሚወርደው። እግዚአብሔር ወይ ምን ልሆን ነው፣ ሽባ ልሆን ነው ምናምን እያልኩ አስብ ነበረ። እግዚአብሔር ግን ደረሰልኝ እና በጣም እግዚአብሔርን አመሰግነዋለሁ። ነቢይ ግን ባላስቸግር እኔ ዘር ማንዘሬን የተበቀለውን ክፉ ልበቀል እፈልጋለሁ። እግዚአብሔርን በበቀል ቅባት ላገለግለው እፈልጋለሁ። የእግዚአብሔር ሰው፣ የእግዚአብሔር አገልጋይ በእውነት እኔ በቃ ተቀብቼ ጠላትን መበቀል እፈልጋለሁ።
የልዑል አምላክ ልጅ እግዚአብሔር ሆይ፣ እነሆ በልጅህ በክርስቶስ ኢየሱስ ስም እናሰጣለን። ባሪያህን በብዙ የረዳ ያገዝክ አንተ ነህ። ከማንም ምንም የሆነ አንዳች ነገር የለም።
እባክህ በልጅ በክርስቶስ ኢየሱስ ስም ልቧ ያዘነባት ሴት ነች። ጌታ እግዚአብሔር እባክህ አባ ስለምትረሳ ላስታውስህ፣ ስለምትጨክን ላስገድድህ አይደለም። ባሪያህ በፊትህ ቆሜና ከአፍህ ቃል ጋር እሰራለሁ ያልከኝ ጌታ ፈቃድ ቢሆን የእህቴ ነቀፌታ ከዚህ ቀን ጀምሮ ከላዋ ላይ ይነሳ።
አሜን።
አባት እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ ስም ነቀፌታዋ ይነሳ።
አሜን።
ነቀፌታዋ ይነሳ።
አሜን።
ከዚህ ቀን ጀምሮ ጌታ እግዚአብሔር ሆይ ያያት ሁሉ ይውደዳት፣ የቀረባት ሁሉ በኢየሱስ ስም ይቀበላት።
አሜን። አሜን።
አባ እሷ ሰልፉን ላንተ ትለቃለች። ጌታ እግዚአብሔር ሆይ ሰልፉን ላንተ ትሰጣለች። በጌታ በኢየሱስ ክርስቶስ ስምና ስልጣን የልቧን መሻት እንድትሰጣት እኔ ጸለይኩ።
አሜን።
የልቧን መሻት እንድትሰጣት ጸለይኩ።
አሜን።
እንደተናገረችው እንደ አፏ ቃል ዘር ማንዘሯ ላይ ያለ በትዳር በልጅ የሚያጨነግፍ በጌታ በኢየሱስ ስም የጭንገፋ ጉልበት እንዲሰበር ጸልያለሁ።
አሜን።
በዚህ በጭንገፋ መንፈስ ላይ በኃይልና በስልጣን በበቀል መንፈስ እንድትቀባት ጸልያለሁ።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ሥላሴ ስም በነቢያት መንፈስ ቀባዋት። ከዚህ ቀን ጀምሮ የተወሰደባት ምርኮ ይመለስ።
አሜን። ሃሌሉያ።
አዲስ ነገር ይሆን፣ ተፈጸመ።
አሜን። አሜን።